ሰላም ጤና ይስጥልን ውድ የአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ቤተሰቦቻችን፣ እንግዲህ ጥር 6 ቀን 2014 ዓመተ ምህረት አዋጭ ፋውንዴሽን በኢትዮጵያ ፌዴራላዊ ዲሞክራሲ ሪፐብሊክ of የሲቪል ሰርቪስ ማህበራት ማደራጃ መሰረት አዋጭ ፋውንዴሽን መመስረቱ ይታወቃል። ዛሬ ሚያዝያ 14 ቀን 2014 ዓመተ ምህረት በየካ ክፍለ ከተማ ወረዳ 6 ማለት ነው ለተለያዩ አቅመ ደካማ ማህበረሰቦች ማዕድ የማጋራት ስነስርዓት አዋጭ እያደረገ ይገኛል። እንግዲህ ፋውንዴሽኑ መመስረቱን አስመልክቶ የተለያዩ ስራዎችን ለመስራት የተለያዩ በጎ አድራጎቶችን ከዚህም በፊት አዋጭ እንግዲህ ድጋፎችን በየአመቱ በየበዓላቱ ያደርጋል። እንግዲህ አሁን ደግሞ በተደራጀ መልኩ ፋውንዴሽኑን በሰፊው ደረጃ እየሰራ የመጀመሪያ የአዋጭ ፋውንዴሽን የማዕድ ማጋራቱን በዚህ የየካ ክፍለ ከተማ ወረዳ 6 እያካሄደ ይገኛል።
ኢትዮጵያዊነት ጨዋነት ነው። ኢትዮጵያዊነት አገልጋይነት ነው። ለሌላው ማሰብ ነው። ፍቅር ነው። Please፣ እኛ ያሳደጉን እናቶቻችን እነሱ ሳይበሉ እንግዳ ሲመጣ ቤታቸው አብልተው ነው። እነሱ ሳይበሉ በሰሃን ጥቅጥቅ አድርገው ሞልተው የታመመ ሰው ሄደው ጠይቀው ነው። አላውቅም፣ እኔ ያደኩበት ፈረንሳይ ለጋሲዮን በጣም የፍቅር እንትን ነው። ተባብረን ተጋግዘን ያደግነው። ስለዚህ እባካችሁ ሁላችንም ከተጋገዝን ሌላ ሰው እንዲያደርግልን አንጠብቅ። እኔም ምን ላድርግ፣ እያንዳንዳችሁ ምን እናድርግ ብለን ከሰራን ይችን ሀገር እንቀይራለን፣ እንለውጣለን። የመንግስት ብቻ ኃላፊነት አይደለም፣ የእኔም የእናንተም የሁላችንም ነው። መልካም የትንሣኤ በዓል ይሁንላችሁ።
የህዳሴ ግድብ 1 ሚሊዮን ብር ነው የገዛው። እንደ ሀገር በልማቱም ጎን እንዲሁም ደግሞ ለተጎዱ ወገኖቻችን ቀደም ሲልም ደግሞ ሀገራችን ላይ በነበረው የሀገር ጥሪ ለመከላከያ ህብረተሰቡ ህዝባችን ሰፊ ስራ ከጎናችን ሆነው ሲያበረክቱ የቆዩ ናቸው። ዛሬም ይህን የትንሣኤ በዓል መዋያ ስጦታ ለወረዳ ነዋሪዎቻችን ለ100 ሰው የሚሆን አንዳንድ ሺህ ብር በድምሩ 100,000 ብር ወጪ በማድረግ በዓሉ በደስታ እንዲሆኑ በማድረግ በወረዳው አስተዳደር ስም በራሴና ምስጋናን ላቅ ያለ ምስጋና አቀርባለሁ። ስለዚህም ይሄ በዓል የሰላም የምንተሳሰብበት ወደ አንድ የሚያመጣን እንዲሆን እመኛለሁኝ። ለ100 ቤተሰብ፣ ቤተሰብ ሲሄዱ ደግሞ ልጆች ቤተሰብ ብዙዎችን ማለት ነው ብዙዎችን የተወሰነ ነገር ደስታ ብሏቸው ደስ ብሏቸው እንዲኖሩ ቃሉን እንዲያስቡ እንዲያከብሩ ስላደረጉልን በድጋሜ በወረዳዬ ስም ላቅ ያለ ምስጋና አቀርባለሁ። እናመሰግናለን።
አገር ደህና ቢሆን ነው። አገር ደህና ሆኖ እኛ እንሙት እንጦር፣ እናንተንም ጧሪ ቀባሪ አድርጋችሁ፣ ቀባሪ አድርጋችሁ እንኳን አገሩ ሁሉ እንዲጎበኙ በስቃይ ላይ ነው። ስንቱ የረገፈ መቼም መስኮት ማሳየት እናያለን። እግዚአብሔር እናንተን በጎ እንዲያስባችሁ ለእናንተ ደግሞ እሱ በጎ ያስብ፣ ደግ ያስብ፣ ቸር ያስብ። ቸርነቱን አያልነቱን ኃይሉን ከእናንተ ያርገው፣ ከእናንተ ያርገው። ቃላት ያንሳል።
ዳንኤል ጽጌ እባላለሁ። በየካ ክፍለ ከተማ ነው የምኖረው። የአዋጭ ደግሞ ከመጀመሪያዎቹ የሚባሉ አባላት ውስጥ ነን። አዋጭ አሁን ከ65 ሺህ በላይ አባላት አሉ። የኔ ቁጥር 125 ነው እና በዚህ ዓመት ውስጥ ሁሉ ብዙ ተጠቃሚ ሆኛለሁ። ልጆቼንም ጠቅሜያለሁ። ልጆቼም የልጅ ልጆቼም ጭምር የዚህ አባል ናቸው። የአዋጭ ፋውንዴሽን በመቋቋሙ እና በመስማቴ በጣም ነው ደስ ያለኝ። ደግሞ አዋጭ በፊትም ቢሆን የማህበራዊ ድጋፍ የማድረግ ልምድ አለው ነበረው። በተለይ ጫንጮ ላይ የነበሩ 200 ህፃናት የድሃ ድሃ ተብለው የነበሩ እነሱን ሲረዳ እኔ እዛ የማህበራዊ ኮሚቴ አባልም ስለሆንኩ የቦርድም ሰብሳቢ ስለነበርኩ የዛ ኮሚቴ ሰብሳቢም ስለነበርኩኝ ይህንን አውቃለሁ። እዛ ብቻ አይደለም፣ ሲደርታ የሚባል አንድ የወላጅ አልባ ልጆች የሚያሳድጉበት ድርጅት ውስጥም ለዚያም ሲረዳ አውቃለሁ። ያንንም ድርጅት ሄደን ጎብኝተን እናውቃለን። ከሱ ሌላ ደግሞ የችግረኛ አረጋውያን በጎ አድራጎት ድርጅትንም ሲረዳ አውቃለሁ እና በጣም በሰፊው የማህበራዊ ጉዳይ ላይ የሚሰራ ማህበር እንደሆነ ህብረት እንደሆነ አዋጭ አውቃለሁ።
አዋጭ የመሰረቱ ሰዎች እድለኞች ናቸው። እነሱም ተጠቅመው አሁን እንግዲህ ከ60 ሺህ ከ70 ሺህ በላይ ሰዎች እንዲጠቀም ምክንያት ሆነዋልና በዚህ በጣም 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 ደስ ይለኛል። በተለይ ደግሞ ፋውንዴሽኑ ሲቋቋም የበለጠ ማህበራዊ ስራን ይሰራል ብዬ አስባለሁና እውነት ነው፣ የአዋጭ ፋውንዴሽን መመስረት እጅግ በጣም ደስ የሚያሰኝ ነገር ነው። ምንድነው፣ በዚህ ወራት የክርስትና እምነትም ጾም የሙስሊሞችም ጾም አንድ ላይ ገጥሟል እና እግዚአብሔር ምን እያደረገ ነው በሀገራችን ላይ የሚል ሀሳብ አለኝ እና እግዚአብሔር ጉዳይ ስላለው ነው ከኢትዮጵያ ጋር፣ ከኢትዮጵያውያን ጋር፣ ክርስቲያንም ይሁን እስላምም ይሁን የሚያምንም ይሁን የማያምንም ይሁን ግን እግዚአብሔር ጉዳይ ስላለው ተገጣጥሟል እና በዚህ በጣም ደስ ይለኛል። እንኳን ለብርሃነ ትንሣኤው አደረሳችሁ። እንኳን ይህንን የፋሲካ በዓል የክርስቶስን ጸዋትወ መከራ የምናስብበትን፣ በተለይ በሰሙነ ሕማማቱ የምናስብበት ጊዜ ላይ ስላለን እግዚአብሔር እናመሰግናለን። ስለ አዋጭም በጣም ደስ ይለናል። ፋውንዴሽኑንም ተመስርቶ ማየቴ በጣም ደስ ይለኛል። አመሰግናለሁ።